ኢትዮጵያ ክልል ከአንድ ዓመት በፊት 32 ብሔር ብሔረሰቦችን አቅፎ በስድስት ክላስተሮች ሲመሰረት የክልሉን ሕዝብ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንዲሁም የልማትና መልካም አስተዳደር ጥያቄዎችን በዘላቂነት ለመፍታት በማለም ነበር። ታዲያ ከዓመት በፊት በነበረው ምስረታ የሽግግር ጊዜ እቅድ በማዘጋጀትና የመስተዳድር ምክር ቤቱን ጽሕፈት ቤት ፈጥኖ በማደራጀት መንግስታዊ ተልእኮውን አንድ ብሎ መወጣት ጀመረ። ምንም እንኳ በወቅቱ የተመቸና የተስተካከለ ነገር ባይኖርም ባለው ነገር ሁሉ ተጠቅሞ ተቋማትን ወደ ስራ ማስገባት የግድ ነበረና ለሌሎችም የክላስተሩ መቀመጫዎች አብነት መሆን ስለሚያስፈልግ የርዕሰ መስተዳድር ጽሕፈት ቤት ፈጥኖ ወደ ስራ በመግባት የመሪነት ሚናውን በአግባቡ ተወጥቷል። የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ ለጽሕፈት ቤቱ ሰራተኞች የእንኳን አደረሳችሁ የፖስት ካርድ ስጦታና የራት ግብዣ አድርገውላቸዋል። በተለይ ክልሉን አደራጅተው ወደ ስራ ለማስገባት የነበረው ፈታኝ ሁኔታ ባልተመቻቸበት ነገር ሁሉ ስራ ጀምሮ ለዚህ በመብቃታቸው አቶ ጥላሁን የጽሕፈት ቤቱን ሰራተኞች አመስግነዋል።
አብረን እንግዲህ ከአዋሳ ወደ ሶዶ ሰራተኛ እንድመጣ ብለን ስንጠራችሁ ስትመጡ ምን አይነት ስሜት እንደተሰማችሁ ታስታውሳላችሁ። ያው ስንጀምር በአንድ ወንበር ለሁለትም እንቀመጥ፣ በአንድ ክፍል አምስት ስድስትም ሆነን ስራ እንጀምር ብለን ያው ፈተናዎችን በዚህ መንገድ እንሻገር ብለን ሀሳብ አንስተን በተለይ ደግሞ የርዕሰ መስተዳድር ጽሕፈት ቤት ሰራተኞች ለሌሎች ማዕከላት ተምሳሌታዊ ተግባር እንፈጽም፣ ምሳሌ እንሁን፣ በተገኘ ቦታ ተቀምጠን እንስራ ብለን በተስማማነው መሰረት በእጅጉ በጣም የረካሁበት፣ በጣም ደስ ያለኝ፣ ብዙ ነገር ሲጎል ወይም ብዙ ነገር በጎደለበት ምንም እንዳልጎደለ ችላችሁ ተቋቁማችሁ የርዕሰ መስተዳድር ጽሕፈት ቤት መሰረታዊ ስራዎችን ህዝብን ለማገልገል ደፋ ቀና ብላችሁ አንድ አመት ሙሉ በጣም በተሻለ ሁኔታ ጽሕፈት ቤቱ ስራዎችን እንዲሰራ ስላደረጋችሁ ነው። በእናንተ ብርታትና በእናንተ ትጋት ነው እኛ ቁጭ ብለን ስራ እንድንሰራ ሁኔታዎች ያመቻቻችሁ። ለዚህ ማመቻቸት፣ ለዚህ አጋርነት የተሰጠ ከልቡ ለመስራት ለማገዝ ከጎንህ አይዞህ በርታ ብላችሁ ስላገዛችሁን ነው ይሄን አንድ አመት የተረጋጋ ክልል እንዲሆን የሆነውና ለዚህ ስኬት ከፈጣሪ ቀጥሎ በተለይ የነቀኝ እጅ የሆናችሁ ውድ የጽሕፈት ቤት ሰራተኞቻችን በእጅጉ በታሪክ ሁሌ ማስታውሳችሁ፣ ማደንቃችሁ፣ ማከብራችሁ ስለሆናችሁ በዚህ አጋጣሚ ላመሰግናችሁ እወዳለሁ፣ ይፈቅዳለሁ።
መሰረታዊ የልማት ተግባራትን ለማሳካት ቀጣዩ ዓመት የበለጠ ለመስራት የትጋት ጊዜ እንደሚሆን አቶ ጥላሁን አመላክተዋል።
ከምንም በላይ ግን ደግሞ አሁን 2017 የተረጋጋ የሽግግር ጊዜ ጨርሰን ወደ ዋና በሙሉ አቅማችን ወደ ተግባር ስለገባን አሁን የሚጠብቀን በጣም የአቀበት ጉዞ ነው። በልማት ስራ በተለይ እኔ ትልቁ ፈተና የደቡብ ኢትዮጵያ የስራ እድልን መፍጠር፣ የኑሮ ውድነትን መልክ እንዲይዝ ማድረግ፣ ትላልቅ ፕሮጀክቶችን ጀምሮ ቶሎ መጨረስ፣ ህዝባችንን አስተባብረን በግብርናውም እንዲሁም ደግሞ በከተማ የሚሰሩ ስራዎችን በልዩ ሁኔታ ሰርተን እስካሁን ድረስ የስኬት ወይም ደግሞ ውጤት ብዙም አልተመዘገቡም የምንላቸውን እጥፍ መሄድ የሚያስችል ጉዞ ልንጓዝ ይገባናል። ይህን ማድረግ ካልቻል በጣም ሞጋች ወይም ደግሞ ጠያቂ ህብረተሰብ ነው የተፈጠረውና በይቅርታ በምክንያት ይሄ ይሄ ጉዳይ ነው ያላሰራቸው ብሎ ይቅርታ አይሰጠንም። ስለዚህ በጣም ትልቅ የቤት ስራ ነው ያለብን። ስለዚህ እኔ በግሌ ክልሉን የሰላም ተምሳሌት፣ የብልጽግና ተምሳሌት፣ የመቻቻል ተምሳሌት የሚለው ራዕይ የማጋራት ስራ ተሰርቷል። ይሄ ስራ የማጋራት ስራ ከተከናወነ በኋላ በተጨባጭ ደግሞ በተግባር ክልሉን የብልጽግና ተምሳሌት ማድረግ በምን እንዴት የሚለው ዘርፎችን ለይተን ጸጋዎቻችን ለይተን በጊዜ የለንም ምሳሌ ወደ ተግባር በሙሉ አቅማችን ወደ ስራ መግባት አለብን።
የክልሉን አቅምና ጸጋ ለይቶ የዜጎችን ሕይወት ለመለወጥና ኢኮኖሚያዊ ተጠቃሚነትን ለማረጋገጥ በአዲሱ ዓመት በትኩረት እንደሚሰራ ነው የተመላከተው።
በግብርናው የግብርና ዘርፉ በጣም ከፍተኛ የሆነ ውጤት እንዲያመጣ ማድረግ አለብን። ከዚህ አኳያ ጸጋን ለይተን በተለይ የወሳኝ የሆነው የመስኖ ልማትንና የእንስሳት እርባታ ላይ በደንብ አትኩረን መስራት ይጠበቅብናል። ይህን ስናደርግ ነው እንግዲህ ህዝብን መካስ የምንችለው። ስለዚህ አሁን ለመካስ ልንዘጋጅ ይገባናል። ስለዚህ ክልላችን በልማት የተሻለ ክልል፣ አዳዲስ ፕሮጀክቶችን በማስመረቅ የሚታወቅ ክልል፣ በሰላሙ ደግሞ አንጻራዊ 2016 ሰላም የሰፈነ ክልል ነው። የበለጠ ደግሞ የሰላም ተምሳሌት፣ የመቻቻል ተምሳሌት፣ የ32ቱን ብሔረሰቦች ተቻችለው ተፋቅረው የሚኖሩበት ብቻም ሳይሆን መላ ኢትዮጵያውያን ደቡብ ኢትዮጵያን መርጦ ኢንቨስት አድርጎ የሚኖርባት፣ ሰው ሀብቱን ገንዘቡን ኢንቨስት አድርጎ የሚጠቀም ክልል እንዲሆን ለማድረግ ሁኔታዎችን አመቻችተን መሄድ ይጠበቅብናል። ይህንን ስናደርግ ደቡብ ኢትዮጵያ ክልል ተመራጭ ክልል እናደርጋለን የሚል ሀሳብ ነው። ስለዚህ በአዲስ ዓመት በአዲስ እሳቤ በተለይ ከምንም በላይ ውስጣችን ጠንከር አድርገን ይዘን በአዲስ ጉልበት በጣም ወሳኝ የሆኑ ስራዎችን የምንሰራበት የምናከናውንበት ጊዜ እንዲሆን ነው ምኞታችን፣ እቅዳችን። ስለዚህ ለዚህ ደግሞ ትልቁ አቅማችን ህዝባችን ነው። ህዝብን አስተባብረን ምንም የማንችለው ነገር የለም። ባለቤቱ ህዝብ ነው። ህዝብን አስተባብረን በጋራ ተቀናጅተን ለውጥ ለማምጣት የሚያስችል አቅምና ሁኔታዎች የተመቻቹ ናቸው።
አቶ ጥላሁን በዚህ ጊዜ ለመላው ኢትዮጵያውያንና ለክልሉ ሕዝብ መጪው ጊዜ አዲስ ዓመት የሰላምና የብልጽግና እንዲሆን ምኞታቸውን አስተላልፈዋል።
እንደ ደቡብ ኢትዮጵያ ክልል መላው ለክልላችን ህዝቦች አዲሱ ዓመት የሰላም፣ የፍቅር፣ የስኬት እንዲሆን እመኛለሁ። አዲሱ ዓመት ሰርተን ውጤት የምናገኝበት፣ በሰላም ወጥተን በሰላም የምንገባበት፣ የብልጽግና ተምሳሌት የሆነ ክልል፣ በብልጽግና ተምሳሌት ብቻም ሳይሆን የህዝባችን ተጠቃሚ መሆንበት ክልል እንዲሆን ፈጣሪ ይርዳን እላለሁ። አዲሱ ዓመት በድጋሚ የሰላም የስኬት እንዲሆን እየተመኘው መልካም አዲስ ዓመት እንዲሆንላችሁ እመኛለሁ። አመሰግናለሁ።
እርግጥ ወቅቱ ምንም እንኳ የሽግግር ጊዜ ቢሆንም ሰራተኛውንና አመራሩን ቀደም ሲል ከነበረበት ክልልና የተመቸ ሁኔታ ውስጥ አውጥቶ እንደ አዲስ በሚደራጅ ክልልና በአግባቡ ተሰርቶ ባልተጠናቀቀ ቢሮ ውስጥ አስገብቶ ስራ እንዲጀምሩ ማድረግና የምስረታ በዓሉን ለማክበር መብቃታቸውን ያስታወሱት የክልሉ መንግስት ዋና ተጠሪ አቶ አለማየሁ ባውዲ ከጉድለት ለመታረም የምስረታ በዓሉን ማክበራቸውን መልካም መሆኑን ገልጸዋል።
ክልላችን ከተመሰረተ አንድ ዓመት በቆየንበት ማግስት የሚደረግ የዘመን መለወጫ ነው። ይሄ ዘመን መለወጫ በመሰረታዊነት አንድ ዓመት ቆይታችን አስታውሰናል። የምስረታውን ቆይታ በተገቢው መንገድ ከጥንካሬዎቹ ለመማር፣ ጉድለቶችንም በቁጭት ወስደን የእቅድ አካል ለማድረግ በሚያግዝ መንገድ የምስረታውን በዓል አስታውሰናል።
የዓመቱን ምስረታ በዓል ስናከብር በክልሉ ቅድመ ምስረታና ምስረታ ላይ የነበሩ ተግባራትን ያስታወሱ ለመሆኑ አቶ አለማየሁ ይገልጻሉ።
የ2017 መግቢያ ዋዜማን ልዩ የሚያደርገው እንዳየኸው ትንሽ ሰረሞኒው መሰረታዊ የሆኑ ቁም ነገሮችን የያዘ ነው የነበረው። ፓናል ውይይት ተደርጓል። ፓናል ውይይቱ ቅድመ ምስረታ፣ በምስረታ ወቅትና ክልል ከመሰረትም በኋላ የሰራናቸው ስራዎችን አጉልቶ የሚያሳይ ነው የነበረው። ከዚህ አኳያ ለመጪው ዓመት ለመሸጋገር እንደ መንግስትም እንደ ግለሰብም አቋም እንድንይዝ የሚያግዙ መልእክቶች የተላለፈበት ነው። ምን ማለት ነው? በጣም በሳል አመራር የተሰጠበት ሂደት በሁሉም ምዕራፎች የሚገጥሙ ፈተናዎችን ወደ እድል ለመቀየር በቁርጠኝነት የተሰራበት ዓመት እንደሆነ ያመላከተ ዝግጅት ነው የነበረው። ዝም ብሎ ማመላከት ብቻ ሳይሆን የምንመሰርተው ክልል መሰረታዊ የሆኑ የህዝቦቻችን ጥያቄ የሚመልስ እንዲሆን ጭምር ታሳቢ ያደረገና ለዚህ በቂ ዝግጅት እንድናደርግም በሚያግዝ መንገድ የተደረገ ፓናል ውይይት ነው ብሎ መውሰድ ይቻላል።
የርዕሰ መስተዳድር ጽሕፈት ቤት ሰራተኞች የነበረው አርአያነት ያለው ተግባር በሌሎችም መስፋት ያለበትና ትምህርት የሚወሰድበት ዋዜማ ለመሆኑ አቶ አለማየሁ ይናገራሉ።
እንደ ርዕሰ መስተዳድር ጽሕፈት ቤትም አመራሩ፣ ሰራተኛው አስተማሪ የሆኑ ተግባሮችን ወደ ሁሉም ለማስፋት እድል በሚፈጥር መንገድ ባልተለመደ መንገድ የእውቅና ሰጥቶ ያለፈ፣ ለሚመሩ መሪዎች ተጨማሪ ስንቅ የሰጠ፣ አብሮ ለሚሰሩ ሰራተኞችም መተጋገዝ፣ መተባበር፣ ተቀናጅቶ መስራት መጪውን ዓመት በውጤት ይዞ ለመውጣት መሪዎችንም የሚያነሳሳ ሰራተኛውንም አንድ አሃድ ሆኖ ውጤታማ እንዲሆኑ ለማድረግ የሚያግዙ ሀሳቦች የተላለፈበት ነው። ስለዚህ ዋዜማው በጣም ብዙ ስንቆችን ያስታጠቀ፣ ተነሳሽነትን የፈጠረ፣ ለቀጣይ ተልዕኮ ያዘጋጀ፣ መጪው ዓመት በሁሉም ዘርፍ ውጤታማ እንድንሆን በሚያግዝ መንገድ የቆየንበትን ሂደት ያስታወሰ፣ ለቀጣይ ስራም ያዘጋጀ ስለሆነ እጅግ በጣም የሚደንቅ ነው። የ2017 አዲሱ ዓመት ለመላው የክልላችን ህዝቦች የሰላም፣ የአብሮነት፣ የወንድማማችነት ፍቅር የሞላበት፣ ለልማት ቁርጠኛ ሆነን ተያይዘን የምንበለጽግበት ዓመት፣ ፍቅር የምንሸምትበት ዓመት እንዲሆን ለመላው የክልላችን ህዝቦችና ለቤተሰቦች እመኛለሁ። በጣም አመሰግናለሁ።
የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጽሕፈት ቤት ሰራተኞች ቀደም ሲል ከነበሩበት ቦታ ለቀው በርዕሰ መስተዳድሩ መቀመጫ ሶዶ ከተማ ሕይወት እንዴት ነበር ያልናቸው ሰራተኞች በበኩላቸው ሀሳባቸውን አጋርተውናል።
እኛም አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የብልጽግና ይሁንላችሁ ማለት እንወዳለን።
2016 እንግዲህ አዲስ ሆነን እንደ አዲስ ተዋቅረን ተለይተን
መልካም ጊዜ፣ መልካም ቆይታ።
ከነባሩ ክልል ተነጥለን አዲስ ክልል ያቋቋምንበት ጊዜ ነውና 2016 በአቶ ክቡር አቶ ጥላሁን ርዕሰ መስተዳድር ከሆኑበት ጊዜ ጀምሮ በጣም በብልህነት በብልሃት የተመራበት፣ በፍቅር ሁላችንም ተግባብተን የሰራንበትና በጣም ጥሩ ጊዜ ነበረን።
ይህ ፕሮግራም እንግዲህ ርዕሰ መስተዳድር ጽሕፈት ቤቱ የተከበሩ አቶ ዱፄ የጽሕፈት ቤት ኃላፊ እንደገለጹት ዋነኛው የተፈለገው ሰራተኛው ከርዕሰ መስተዳድሩ ጋር፣ ሰራተኛው ከአመራሮቹ ጋር በአብሮነት በአንድነት ምን ያክል ማሳለፍ ይቻላል የሚለውን ነው። በጣም ጥሩ ጊዜ እያሳለፍን ነው። መልካም ጊዜ፣ መልካም ቆይታ። አመሰግናለሁ።
መጀመሪያ አካባቢ ላይ ትንሽ አስቸጋሪም ነበረ።
አቶ ዱፄ ወደ መድረክ ጋብዛለሁ።
ንብረት ማጓጓዝ አለ፣ ክፍፍል አለ።
ያው ከመጨዋወት ከመዝናናት ባለፈ ቁም ነገርም ስለሚያስፈልግ።
ከዛ ጋር ተያይዞ ትንሽ አስቸጋሪ ጊዜ ነበር። ነገር ግን የተመራበት አመራር በጣም ብልሃት የነበረበት፣ ተግባብተን የሰራንበት፣ ያለምንም ወንበር ጠረጴዛም አንዳንድ ንብረቶች ሳይስተካከሉ ሁሉም commitment ወስዶ የኔ ክልል ነው የኔ ስራ ነው ብሎ የሰራበትና በፍቅር መርተን እዚህ ደርሰናል።
በድጋሚ በጣም አመሰግናለሁ። ክቡር ርዕሰ መስተዳድር የተከበሩ አቶ አለማየሁ ባውጂ የክልላችን መንግስት ዋና ተጠሪ፣ የተከበራችሁ ጊዜ እንድናሳልፍ ፈጣሪ ስለረዳን በቅድሚያ ፈጣሪን አመሰግናለሁ።
2016ን ብዙ ተምረንበታል። አስቸጋሪ ወቅትም ላይ ትማራለህ።
በመቀጠል እንግዲህ ይህ ሀሳብ ዛሬ በዚህ መልኩ ፕሮግራሙን ስናካሄድ ቅድም ፕሮግራም አስተዋዋቂዎቹ በተወሰነ ደረጃ እንዳነሱት ሀሳቡ እንዴት መጣ፣ ማን አመጣው የሚለው ላይ ትንሽ መረጃ ለተሳታፊው ሰጥቼ ምንድን ነው እንደ ጽሕፈት ቤት በዚህ አጋጣሚ ብናደርግ በሚል ይዘን የቀረብነው የሚለውን ብቻ ለማለት ፈልጋለሁ።
አስቸጋሪ ወቅት ላይ ተምረን አልፈናል። አሁን ተረጋግተናል። ክልሉ በሁለት እግሩ ቆሟል። የ2017 እቅዳችንም ልማትን በሰፊው ለመስራት እንደ ክልል ታቅዷል። እኛም እንደ ጽህፈት ቤት እነዚህ ሁነቶችን በአግባቡ ለማካሄድ እንደ እቅድ ይዘናልና 2017 እንደ እግዚአብሔር ፈቃድ በጣም የተሳካ የፍቅር የሰላም ሁሉም ተቻችሎ ተዋዶ የሚኖርበት አመት ይሆናል ብለን ተስፋ እናደርጋለን።
ይህ ሀሳብ እንግዲህ በዋናነት ክቡር ርዕሰ መስተዳድሩ ናቸው ያቀረቡት። የሀሳቡ ባለቤት በተለይ ከ staff ኡ ጋር የአብሮነት ጊዜ
በጣም
ያለው አመራር ከሚመራው ህዝብ ጋር አብሮ ጊዜ በማሳለፍ የሰራቸው ስራዎችን እውቅና በመስጠት እንደዚህ አይነት መልካም ነገሮችን ማሳለፍ በጣም አስተማሪና ጠቃሚ ስለሆነ፣ ስለዚህ ይህንን ትልቅ ኩነት በመጨረሻ ላይ ይህንን የአብሮነት ጊዜ የሚገልጽ በጽህፈት ቤታችን ስም ቀጣይ ሌሎች ማዕከላት፣ ሌሎች ተቋማት ለትምህርትም በጎ ነገርን ሊወስዱበት ይችላሉ።
በጣም ደስ የሚል ነው። በውስጤ በጣም ተደስቻለሁ። ክልላችን ፕሬዝዳንት አግኝተን ሌሎ ባለስልጣናትን አንድ ላይ መሆናችን፣ ርዕሰ መስተዳድሮች አንድ ላይ በህብረት መገኘታችን በጣም ደስተኛ አድርጎኛል። በጣም ደስተኛ ነኝ። እዚህ ቀድሞም ወላይታ ሶዶ ስለነበርኩ ኳስም እዚሁ ስጫወት ብዙም ህብረተሰቦች ስለሚያውቁኝ ቋንቋውንም ስለምችል ምንም ነገር የገጠመኝ ነገር የለም። በጥሩ ሁኔታ ያው እየሰራው ነው ያለሁት።
So የአብሮነት ፓርክ የሚል በርዕሰ መስተዳድር ጽህፈት ቤት ያልተለመደ ነው።
ሁሉም ነገር ጥሩ ነው። ሶዶ ላይ ያለውም ብዙ አመትም ኳስ ተጫውቼ ስለነበረ አሁን እዚህም ያለው ያው በስፖርት ዙሪያ ሁሉንም ነገር ስለማካሄድ ብዙ ነገር የገጠመኝም ምንም ችግር የለኝም።
እውነት ለመናገር ብዙዎቻችን በአመራርነት ያሳለፍነው ከሰራተኞች ጋር፣ ከምንመራው ህዝብ ጋር እንደዚህ አይነት የአብሮነት ጊዜ ማሳለፍ በርዕሰ መስተዳድር ጽህፈት ቤት ስም አንድ ቦታ ወስደን ፓርክ የምናለማበትና ያ ፓርክ አብሮነትን የሚያስታውስ የአብሮነት ማስታወሻ እንዲሆን በዚሁ evening ፕሮግራም ላይ declare ለማድረግ ነው።
እንግዲህ አዲሱን ነገር በዚህ ሁኔታ ከሆነ በደንብ ነው የምንቀበለው። የፈለግነው ነገር ስለሆነ የፈለጉ ለመስራት ሁላችንም ተዘጋጅተን ከውስጥ አስበን በስፖርቱ ዙሪያም የተለያየ ሁኔታዎች ለመርዳት ክልሉንም ለማገዝ ከርዕሰ መስተዳድሮች ጋር በመሆን መስራት ዝግጁ ነኝ።
ይህን ሀሳብ እኔና ከኔ ጋር ያሉ የስራ ባልደረቦቼም አብረን ሀሳቡን ተመካክረን ይህንን ወርቃማ ሀሳብ እንዲሁ
በጣም ደስተኛ ነኝ። በጣም ደስ ብሎኛል።
በመጀመሪያ ይሄን እድል በማግኘታችን ከክቡር ርዕሰ መስተዳደር ጋር፣ ከእናንተም ጋር፣ ከስታፎች ጋር በማሳለፍ እድለኞች ነን።
ከሚያሰሯቸው ገበታ ለሀገር ነው። ገበታ ለትውልድ ትሩፋቶች ውስጥ አራቱን የት የት ውስጥ ይገኛል?
እግዚአብሔር ይመስገን ለዚህ ያበቃን፣ አመቱን በሰላም ላስጨረሰን፣ የዚህ ሁሉ ውጣ ውረድ challenge መሀል እያሸጋገርን ለዛሬ ቀን ላበቃው እግዚአብሔር ክብር ምስጋና ይሁን።
አዲስ ማህበረሰብ ለመቀላቀል ምንም የተቸገርነው ነገር የለም። ያው የምናውቃቸው ሰዎች ናቸው። ምንም አቀባበላቸው እጅግ በጣም ደስ የሚል ነበረ። እኔ በበኩሌ በጣም አልተቸገርኩኝም። ደስ የሚል አቀባበል ነበራቸው እና ጥሩ ነው፣ አሪፍ ነው።
እሺ ውድ ተመልካቾቻችን፣ ድንቅ ሀገር በድንቅ ሁኔታ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ክልላችንን እያስተዋወቅን እንገኛለን።
የሰዎቹም አቀባበላቸው እጅግ በጣም ደስ የሚል ነው። አዲስ ዓመት ጥሩ ነገር ነው የምንጠብቀው። ከዚህ የተሻለ ነገር maybe ማለት ሰውን ካለመልመድ አንጻር ቦታውም አዲስ ነው።
አሁንም እንቀጥላለን። ፕሮግራማችን ወደ ማጠቃለያው እየሄደ ነው፣ ግን እኩል ውጤት አለ፣ እኩል ውጤት አለ። ስለዚህ ከሁለቱን ለመለየት አንድ ጥያቄ እንጠይቃለን።
ለምደናል already ሁሉንም ነገር ስለለመድን አሁን ቀጣይ ያለው ነገር ካሳለፍነው የተሻለ ነገር ነው የሚሆነው ብዬ ነው ማስበው።
ክቡር ርዕሰ መስተዳድር ከእኛ ጋር ሆነው በዓሉን ያለፈውን አመት በምን አይነት ሁኔታ እንዳሳለፍን ጥሩንም ጎን በማንሳት ከኛ ጋር ተገኝተው በዓሉን ያው በጥሩ ሁኔታ እያሳለፉ ነው የሚገኙት።
በክልል ውስጥ ያለው ያሉትን የተመዘገቡ በክልል ውስጥ የተመዘገቡ፣ በዩኔስኮ የተመዘገቡ ክልሉ ላይ የሚገኙ ግማሽ እኛ ሁለት ካልን ያው ሁለት ነገር ተመዝግቦልናል።
ይሄ ምን ያሳያል? ለሚመጣው አመት ለ2017 ዓመተ ምህረት በጥሩ መንፈስ በጥሩ ተነሳሽነት እንድንሰራ ያደርገናል ማለት ነው።
ሶስት ነው ያለው የታችኛው
መላው ኢትዮጵያውያን እንኳን ለ2017 ዓ.ም በሰላም አደረሳችሁ ማለት ፈልጋለሁ።
ኃላፊዎችና አመራሮች ከመላው የክልላችን ህዝቦችና አመራሮች ጋር በጋራ በመሆን ያበረከቱት አስተዋጽኦ
ለቤተሰቦቼም፣ እዚህ ላሉት ለተቋም ባልደረቦቼም እንኳን አደረሳችሁ እንኳን አደረሰን ማለት ፈልጋለሁ።
ለውጤቱና አጠቃላይ እዚህ ደረጃ እንዲደርስ የነበራቸው ሚናም
አመሰግናለሁ።
እንኳን እንግዲህ ለአዲሱ ዓመት አደረሰን። አዋሳ ላሉት ጓደኞቼ በሙሉ፣ አሁን ሶዶም ላሉ፣ ጋሞጎፋም ያሉ ሁሉ ላለው ለመላ ኢትዮጵያ እንኳን ለአዲሱ ዓመት አደረሰን ላለው በጣም አመሰግናለሁ።
አዲስ ዓመት እንግዲህ እድሜና ጤና እግዚአብሔር ሰጥቶን እዚህ ደርሰናልና አሁን ለእህቶቼ አብሮ ላሉት ለእናንተም ጭምር ማስተላልፈው አመት በዓሉ የሰላም፣ የጤና፣ የፍቅር ይሁን። ቤተሰብን ሳይለያይ ሳይከፋፈል እግዚአብሔር በሰላም እንዲያሸጋግረን በሰላም እንዲያሳልፈን መልካም ምኞትን እየገለጽኩም እናንተንም ከኛ ጋር ላሳልፋችሁት እግዚአብሔር ይስጥልኝ እላለሁ።
አዲሱ ዓመት እንኳን በሰላም በጤና እግዚአብሔር ጠብቆ በሰላም አደረሰን።
እርሳቸውን ጠይቅ። ካልመለሱት እርሶ ከመለሱ ያልቃል።
እንኳን አደረሳችሁ ማለት እወዳለሁኝ።
እሳቸው ከመለሱ ለእርሶ እንደገና ጥያቄ እናዘጋጃለን።
አመሰግናለሁ።